በቻይና ላይ የሚደረግ ቅንጣት ጥቃት ቀርቶ ትንኮሳ በቀጥታ ይመለከተኛል፣ ጉዳዩ ሰይፍን በላንቃ ነውና ይቅርባችሁ ሲል ክሬምሊን ዋይት ሀውስን በጽኑ አስጠንቅቋል። በሌላም ዜና የአሜሪካ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ወይዘሮ ናንሲ ፔሎዚ የምስራቅ እስያ ጉብኝታቸውን መጀመራቸው ተነግሯል። የአሜሪካ ግዙፎቹ የጦር መርከቦች ደግሞ የጦር አውሮፕላኖቻቸውን አዝለው በከርሳቸው እሳትና አሲድ አምቀው ወደ ታይዋን የውሃ ክልል ጉዞ መጀመራቸው ታውቋል። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። አሜሪካና ቻይና በመሪዎቻቸው ደረጃ ከ2 ሰዓት በላይ ውይይት ማድረጋቸው ቢነገርም ከዚያ ውይይት ግን ጠብ ያለ ፍሬ ያለመለቀሙ ውሎና አድሮ ታይቷል። የአሜሪካዎቹ ግዙፍ የጦር አውሮፕላን ተሸካሚ የጦር መርከቦች እኒያ የዩኤስኤስ ሮናልድ ሬገን የሚባሉቱ በደቡብ ቻይና ባህር ውሃ እንደሚጠጣ ዶሮ አንዴ አጎንብሰው አንዴ ደግሞ ሽቅብ እያንጋጠጡ የባህሩንም የአየሩንም ክልል እየቃኙ መሆኑ ተነግሯል። በዚያው ልክ ደግሞ የቻይና የጦር መርከቦችም እያንዳንዷን እንቅስቃሴ በነቂስ እየቃኙ ስለመሆኑም ታውቋል። እነዚያ በቀድሞው የአሜሪካው ሀያል ሰው የቀድሞው የቀዝቃዛው ጦርነት ዘመኑ ፕሬዚደንት ሮናልድ ሬጋን ስም የተሰየሙት የአሜሪካ የጦር መርከቦች አድፍጠው ከተኙበት ቹ ተብለው የተነሱት ከሲንጋፖር ሲሆን ጉዞ የጀመሩት ደግሞ ባለፈው ሰኞ ነው። እኒያ የአሜሪካዎቹ ባህር ሰንጣቂ ሲያሻቸውን ባህር ጠላቂ የጦር መርከቦች ታዲያ የኒውክለር አረር የታጨቀባቸውና በጦር መሳሪያ ቀርቶ በጣት ቢነኳቸው ፈርጠው ባህር ውቅያኖሱን በጥቅልም ድፍን ቀጠናውን በእሳትና አሲድ እያፈኑ የሚፈጁ መሆናቸው ተነግሮላቸዋል። የአሜሪካዎቹ ሮናልድ ሬገን የጦር መርከቦች 185 ኪሎ ሜትሮችን አቋርጠው ከሲንጋፖር የውሃ ምሽጋቸው ተነስተው በደቡብ ቻይና ባህር መድረሳቸው ታውቋል። በወዲህ ወገን ደግሞ የቻይናዎቹ ሁለት ተራራ አከል የጦር መርከቦች 052 D እና 054 A የሚል መለያና መጠሪያ የተሰጣቸው ፈንጠር ፈንጠር ብለው በ23 እና በ27 ኪሎ ሜትር ርቀት ከአሜሪካዎቹ ማለት ነው መታየታቸው ተነግሯል። የቻይና የጦር መርከቦች ትናንትና ደግሞ በደቡባዊ የሀገሪቱ ጠረፋማ የውሃ ክልል ከጓንዶንግ ጥግ የጦር ልምምዳቸውን መጀመራቸው ታውቋል። የዚያ ገጥ የውሃ ክልል ከባለፈው ሳምንት ጀምሮ ከመርከቦች እርግጫ የተነሳ አረፋ እንደደፈቀ ነው። የታይዋን ደሴትም በዚያው የውሃ አቅራቢያ በግዙፎቹ የጦር መርከቦቿ የጦር ልምምድ ማድረጓ ይታወሳል። ይህንን ሁሉ መዘዝ ያማዘዘው የናንሲ ፔሎዚ የታይዋን ደሴት ጉብኝት እቅድ ሲሆን ባለፈው ሳምንት ፔንታጎን የፔሎዚን የታይዋን ጉብኝት መልካም ያልሆነ እቅድ ሲል ቢገልጥም ግን አልከለከለም። ዳግም የኮሮና ቫይረስ ምርመራ አድርገው ቫይረሱ እንደተገኘባቸው የተነገረላቸው የአሜሪካው ፕሬዚደንት ጆሴፍ ሮቢኔት ባይደን ሀገራቸው በታይዋን ያላትን አቋም የማትለውጥ መሆኗን አስረግጠው ገልጠዋል። ባለፈው ሐሙስ በስልክ 2 ሰዓት ከ17 ደቂቃ በአመዛኙ መደማመጥ የሌለበትና ጩኸት የተሞላበትን የስልክ ንግግር የዋይት ሀውሷ ፕሬስ ክፍል ኃላፊ ካሪኔ ዣን ፒየሬ ሲገልጡ ተዋቸው ነው ያሉት ቻይናውያኑን መሆኑ ነው። ፕሬዚደንቶቹ እንደሆነ በጣም ግልጥና ቀጥተኛ ውይይት ነው ያደረጉት። ሁለቱ ሰዎች በደንብ ይተዋወቃሉ። ፕሬዚደንት ጆ ባይደን የቻይናውን ፕሬዚደንት ሺ ጂንፒንግን በደንብ ያውቋቸዋል። ለያውም ለ40 ዓመታት። ውይይቱ ውጥረትን ለመቀነስ የሚረዳ ከሆነ ይሆናል፣ ካልሆነ ግን ቀጣዩን መጠበቅ ነው ሲሉ ተደምጠዋል። ዣን ፒየሬ ስለ ቻይና የዘር ማጥፋትና የሰብአዊ መብት ጥሰት ተናግረው ነበረና የቻይና የውጭ ጉዳይ ሚኒስቴር ደግሞ አሜሪካውያኑን ባለስልጣናት እገሌ ከገሌ አንላቸውም፣ ሁሉም ዋሾች ናቸው ሲል አብጠልጥሏቸዋል። የቻይናው የውጭ ጉዳይ ሚኒስትር አፈቀላጤ ዛኦ ሊጂያን በሰጡት መግለጫ ድፍን ዓለም ቀድሞም ያውቀዋል፣ ዛሬም አሁን የሚመልከተው በደቡብ ቻይና ባህር የሚሆን በእስያ ቀጠና ትልቁ የሰላምና የጸጥታ ጠንቅና ደፍራሽ ማን እንደሆነ ግልጥ ይሆንለት። ሀገሬ ቻይና ይህንን ስትል ፈርታና ሐሞቷ ፈሶ አይደለም፣ ግን ደግሞ ዓለም እውነታውን ማወቅ ስላለበትና ለሚከተለው ጥፋት ሚዛናዊ ፍርዱን እንዲሰጥ ነው ብለዋል። በቻይና ባለስልጣናት ፕሬዚደንቱን ሺ ጂንፒንግን ጨምሮ ለአሜሪካ ማስጠንቀቂያ ቢሰጥም ታዲያ የአሜሪካው የሕዝብ ተወካዮች ምክር ቤት አፈ ጉባኤና ሌሎች የኮንግረሱ አባላት የምስራቅ እስያ ቀጠና ሀገራት ጉብኝታቸውን መጀመራቸውን የአሜሪካ የመገናኛ ብዙሃን ዘገባ ያስረዳል። ፔሎዚ ጉብኝታቸውን በምስራቅ እስያ ሀገራት ካደረጉባቸው ሀገራት መካከል ጃፓን፣ ደቡብ ኮሪያ፣ ማሌዥያና ሲንጋፖር ተጠቃሾቹ ሲሆኑ ሁሉም ደግሞ ከአሜሪካ ጋር አብረው በቻይና ላይ የተነሱ ሀገራት ናቸው። በአሜሪካ የተሰባሰቡ ጋዜጠኞች ፔሎዚን በጥያቄ ያዋክቧቸዋል። እርስዎ በታይዋን ጉብኝት ለማድረግ ማቀዶ ይህንን ያህል እሳት ካቀጣጠለ ለምን ጉብኝቱን አይተውትም ይሏቸዋል። ሌላም ያክላሉ። በታይዋን ደሴት ለማድረግ ያቀዱት ጉብኝት ለመቼ ነው ይሏቸዋል። ፔሎዚ ሲመልሱ ስለ ታይዋን ጉብኝት የምናገረው ነገር የለም፣ ያ ለሕይወት ያደጋለው ነው ያሉት። ሴትዮዋ ያንን ማለታቸው ታዲያ ቻይና በደንብ እንደተዘጋጀችላቸው የሚያሳይ ነው ሲሉ ጋዜጠኞቹ ተችተውታል። የቻይና የመከላከያ ሚኒስቴር አፈቀላጤ ኮሎኔል ታንካፌ በበኩላቸው የአሜሪካ መንግስት የሴትዮዋን እግርና አንደበት አደብ ማስያዝ ተስኖት ሳይሆን በማናለብኝነት ለቆ የሚያቸው ከሆነ ወይም በኃይል ለመፈታተሽ ሰበብ ፍለጋ ከሆነ የቻይና ጦር የአፍታ ረፍት የለውም፣ የሚሆነውን ያደርጋል ነው ያሉት። ኮሎኔሉ አክለውም አሜሪካ የጦር መርከቦቿን በጠባቡ የታይዋን የውሃ ወሽመጥ መላኳ ራሱን የቻለ የቻይና ንቀትና ጸብ አጫሪነት ነው ሲሉ አስጠንቅቀዋል። እንደ አውሮፓውያኑ አቆጣጠር በ1995 የዚያን ጊዜው የአሜሪካው ፕሬዚደንት ቢል ክሊንተን የዩኤስኤስ ኒሚትስ የጦር አውሮፕላን ተሸካሚ የጦር መርከቦቻቸውን በታይዋን የውሃ ወሽመጥ መላካቸው ይታወሳል። ያ ጊዜ ደግሞ ቻይና በታይዋን ደሴት አቅራቢያ የሚሳይል ሙከራ ያደረገችበት ጊዜ እንደነበር አይዘነጋም። የቻይናው የመከላከያ ሚኒስትር ዌይ ፌንግ ባለፈው ወር በሲንጋፖር በተካሄደው የሻንግሪላ ውይይት ላይ ለአሜሪካ ባለስልጣናት ሲነግሯቸው ማንም ተነስቶ ታይዋንን ከቻይና ለመነጠል ቢሞክር ያለአንዳች ጥርጥር በየትኛውም መንገድ ወደ ከባድ ጦርነት እንገባለን ማለታቸው አይዘነጋም። በቻይና ጉዳይ በቀጥታ ያገባኛል ያለው ክሬምሊን በበኩሉ ታይዋንን በተመለከተ በቻይና ላይ አንዲት አርጩሜ መሰንዘር ቀርቶ ማሰብ እጅግ አደገኛ የሆነ ጥፋት ያስከትላል ሲል ለአሜሪካ ጽኑ ማስጠንቀቂያ ሰጥቷል። ከጋዜጠኞች ጋር ቃለ ምልልስ የነበራቸው የክሬምሊኑ አፈቀላጤ ዲሚትሪ ፔስኮቭ በሰጡት ማብራሪያ ሩሲያ ለቻይና ሉዓላዊነትና የድንበር ግዛት መከበር ያልተገደበ ድጋፏን ታደርጋለች፣ ሊገርፏት ያሰቡ ካሉ ቀድማ ትገርፋቸዋለች ነው ያሉት። በነካ እጅ ማለት ነው። ፔስኮቭ በማጠቃለያቸው አሜሪካ የዚህ መሰሉን በየቦታው የምትጭረው እሳት መከራዋን መሸከም ተስኗት በወደቀችዋ ዓለም ላይ ሌላና ተጨማሪ ገዳይ መርዝ መጋት መሆኑን አውቃ ብትታረም ይበጃታል ነው ያሉት። የአሜሪካ የመገናኛ ብዙሃን ትናንት ባሰራጩ ዘገባቸው ናንሲ ፔሎዚ ወደ ታይዋን የሚጓዙ ከሆነ በጦር ኃይሉ አውሮፕላን እንደሚሄዱ ነው የገለጡት። የታይዋን ባለስልጣናትም ቢሆን ያንኑ ነው ያሉት። ፔሎዚን የያዘው አውሮፕላን በአሜሪካ የጦር ጀቶች ይታጀባል። እንዴት አድርገው ነው የቻይና ኃይሎች የሚመቷቸው? ይሄ ማስፈራራትና ዛቻ እንጂ በተግባር የማይውል ነው ሲሉ ነው የገለጡት። የቻይና ወታደራዊ ጠበብቶች ደግሞ ፔሎዚን የያዘው አውሮፕላን በጦር አውሮፕላኖች ታጅቦ ከመጣም በቀጥታ የታይዋንን ደሴት የራሴ ሉዓላዊ ግዛት ለምትለዋ ቻይና የሰባ ፊሪዳን ያህል ነውና ሉዓላዊ ምድሩ ሲደፈር የቻይና ጦር የዘንባባ ዝንጣፊና እቅፍ አበባ ይዞ አይጠብቅም። ገና በአየር ላይ ሳሉ እነዚያን የፔሎዚን አጃቢ የጦር አውሮፕላኖች ሳይቀር ነፋስ እንደጠረገው የጤፍ እብቅ ያበናቸዋል ነው ያሉት። በግሎባል ታይምስ ዋና አርታኢው ሁዥን በሰጡት ማብራሪያ ደግሞ የቻይና ጦር መጀመሪያ ድንበር ጥሳችኋል ተመለሱ ሲል የማስጠንቀቂያ ይተኩሳል። በዚያ የማይመለሱ ከሆነ የጫኑትን እስከሚያራግፉበትና አሲድ እስከሚደፉበት ጊዜ አይጠብቅም፣ ቀድሞ ያጋያቸዋል ነው ያሉት። መላውን ዓለም በአንድ ቋንቋ ያነጋገሩ ዘመናት፣ ክስተቶችና አጋጣሚዎች በየዘመናቱ አልፈዋል። ከእነዚያ መሰል ክስተቶችም የመጀመሪያውና የሁለተኛው የዓለም ጦርነት፣ የኮሪያ ልሳነ ምድር ጦርነት፣ መፍትሄ አልባ ወረርሽኞች፣ በቅርቡ እንኳን የኮቪድ-19 መዘዘኛ ደዌ ከብዙ በጥቂቱ፣ ከዚያም ወዲህ የሩሲያና የዩክሬን ጦርነት ይጠቀሳሉ። አሁን ደግሞ የድፍን ዓለምን ነዋሪ በባዶ ሆድ የሚያስጮህ ሌላ መፍትሄ አልባ ጦርነት ሊፈነዳ ሞጥሙጧል። ታይዋንን አማክሎ በቻይናና በአሜሪካ መካከል። ያ ከሆነ ደግሞ አፍንጫ ሲመታ ዓይን ያለቅሳል። ወዲያም እንኳን እናቴ ሞታ እንዲሁም አልቅስ አልቅስ ይለኛልን የሆኑት ወዲህም ጎራ ከፍለውና ለይተው የተሰለፉት ሩሲያ፣ ኢራን፣ ሰሜን ኮሪያና ሌሎቹን መሰሎቹ፣ በወዲያኛውም እንደ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶና አውኩስ እንዲሁም በሁለት ቀጠና ያሉትን የኳድ ጥምረቶችን ይዞ የእሳቱ ቋያ ያደርጋቸዋል። ትንታኔ ዘገባውን ስናዘጋጅ በዋቢነት ሬውተርስን፣ ቲአርቲ ወርልድን፣ ስፔክታተርን፣ ሜይል ኦንላይንን፣ ሲኤንኤንና አልጀዚራን ተጠቅመናል።